بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ የዒድ ሰላትን የተመለከቱ አሕካሞችን፣ ብይኖችን እየተማማርን እንገኛለን። ዛሬ ክፍል ሁለትን በአላህ ፈቃድ ይዤላችሁ ቀርቤያለሁኝ። እንደ ሙስሊም እንግዲህ ማወቅ ያለብንን ነገር ነው እየተማርን ያለ ነው። የዒድ ሰላት ሲባል ምን ማወቅ አለብሽ እህቴ? ምን ትረጃለሽ? ይሄ የውር ድንብር ጉዞ ሊቀር ይገባል። ነገ ጧት እማዬ የዒድ ሰላት ሱና ነው ዋጅብ ሊልሽ ይችላል ልጅሽ። ባለቤትሽ የጥያቄ ሊቀርብለት ይችላል። እንዴት ነው የምሰግደው ሊልሽ ይችላል ልጅሽ። ሁሉን ነገር አውቀህ ልጆችህን ማስተማር ይገባል ማለት ነው። ሐቂቃ እኛ ዲናችን አልሐምዱሊላህ ሙሉ ነው፣ እስልምና ሙሉ ነው ሲባል ምንም ጥያቄ የሚያጭር ነገር የለም። ስለ እያንዳንዱ ነገር ውዥንብር፣ ብዥታ፣ ሹብሃ የተለያዩ ነገሮች የሚፈጠሩብን ከትክክለኛው የእውቀት ማዕድ ላይ ትክክለኛ እውቀት ስለማንማር ብቻና ብቻ ነው። ለዒልም ፍቅር የለንም። ነሽዳና ዘፈን በመስባት ግን ዘመናትን እያሳለፍን ነው። ሐቂቃ እችን የ25 ደቂቃ ትምህርት ደርስ ለማዳመጥ ብዙዎቻችን ያቁነጠንጠናል። አንድ ግን ተራ ሙሰልሰል የኢኽቲላጥ ማዕድ የሆነን ፊልም ግን ለማየት ሁሌም ሰልፍ እንሰለፋለን፣ እንደረደራለን። ሐቂቃ የኛ ተጨባጭ እንግዲህ ይሄ ነው። ይሄ ደግሞ የትም አያዛልቅ፣ ወንዝ አያሻግርም ይሄ ሂደት። ወላሂ እኛ ሙስሊሞች ትልቅ የቤት ስራ አለብን። ዱንያ ላይ ትልቅ የተውሂድ የቤት ስራ አለብን። የአምልኮ የቤት ስራ ማለት ነው። አላህን በብቸኝነት ማምለክ ስራ ትልቅ የዒባዳ ክፍል ነው። ከዛ በመቀጠል ስለ ሶላት በቂ እውቀት ያስፈልጋል። እያንዳንዱ ስድስቱ ኢማንና አምስቱ እስልምና ትልቅ የቤት ስራችን ነው። እነዚያን መተግበር ማለት ነው ሐቂቃ። ስለዚህ እውቀትን ለማወቅ እውቀትን ለመፈለግ ሁሌም መቦዘን አያስፈልግም ማለት ነው። ዛሬ ኢንሻአላህ የምናያቸው ነጥቦች እንግዲህ ዒድ ሶላትን በተመለከተ አንደኛ ወቅቱ ሶላት ልዒድ የት ምን ሰዓት ላይ ነው ወቅቱ? ከምን ሰዓት ይጀምራል? ይህም እውቀት አለው። ዑለሞቻችን አስቀምጠዋል። ምን የምናውቀው ነገር አለ? እስኪ just ሙአዚኑ ከመስጂድ የዒድ ሶላት መስገጃው ሰዓት ደርሷል ተሰብሰቡ ሲለን ብቻ ነው የምንሄደው? እንዴት ነው? ከጠዋት ሱብሒ ሰግደው መስገጃ ቦታ የሚሄዱትን ሰዎች እንወቅሳለን? እንዴት ነው የምንለው? ኢንሻአላህ እውቀቱን በጋራ ኢንሻአላህ። عن عبد الله بن بسر رضي الله عنه صاحب رسول الله صلى الله عليه وسلم عبد الله بن بسر የተባሉት ሰሓባ أنه خرج مع الناس يوم فطر أو أضحى فأنكر إبطاء اليوم فأنكر إبطاء الإمام። እንግዲህ ዓብዱላህ ብን ቡስር የነቢዩ ዓለይሂ ሰላቱ ወሰላም ሰሓባ ናቸውና ከሰዎች ጋር የዒደል ፊጥር ወይም የአድሓ ጊዜ ወጡ። ፈአንከረ ኢብጣእ አልኢማሚ ኢማሙ ዘግይቶ ነበርና ያንን ጠሉ እነዚህ ሰሓባ ማለት ነው። ወቃለ ኢና ኩና ቀድ ፈረግና ሰዓተና ሃዚሂ ያ ኢማሙ የቀረበትን ሰዓት የጠሉበትን የወቀሱበትን ሰዓት እኛ ልክ በዚህ ሰዓት በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንጨርስ ነበር ብለው ተናገሩ። قد فرغنا ساعتنا هذه وذلك حين التسبيح ومعنى حين التسبيح أي وقت الضحى በضحى ወቅት በضحى ሰላት ወቅት ሰግደን እንጨርስ ነበር። ይሄ ኢማም እንዴት ይቀርብናል እስካሁን ይዘገይብናል ብለው እነዚህ ሰሓባ ወቀሱ ማለት ነው። እንግዲህ وهي بمقدار أن يرتفع الشمس في السماء قدر رمح أو رمحين፣ የአንድ የጦር ከፍታ ያክል ፀሐይዋ ከፍ ስትል ገና መጀመሪያ አካባቢ 3 ሰዓት ላይ፣ 2 ሰዓት አካባቢ ላይ፣ 2:30 አካባቢ፣ ከ2:30 እስከ 3 ሰዓት፣ እንዲያውም 2 ሰዓት አካባቢ ሊሆን ይችላል ማለት ነው። قدر رمح። ይሄ እንግዲህ ዑለሞች ሲገድቡት ራሱ ከ15 እስከ 20 ደቂቃ ብለው ነው የቀደሩት ይህን ሰዓት፣ ቀድረ ሩምሕ የሚባለው ማለት ነው። ከወጣች በ15 በ20 ደቂቃ ፀሐይ የምታሳየው ከፍታ፣ ያ ማለት እንግዲህ እንደየቦታው ቢለያይም በዋናነት ከ1 ሰዓት እስከ 2 ሰዓት ወይም ከ2 ሰዓት እስከ 3 ሰዓት ባለው ጊዜ የዒደል ፊጥር ሰላት ተዘግዶ የሚያበቃበት ጊዜ ነበር ማለት ነው። በኢደል አድሓ ጊዜ ግን ቀደም ብሎም ተሰግዶ እርድ ስለሚኖር በዚህ አይነት መልኩ ልንፈጽመው ይችላል ማለት ነው። ስለዚህ የመጨረሻው እንግዲህ የዒድ ሰላት ወቅትን በተመለከተ آخر وقتها زوال الشمس عن كبد السماء وهو وقت صلاة الظهر፣ የፀሐይ መዘንበል የዙሁር ሰላት የሚገባበት ሰዓት የመጨረሻው የዒድ ሰላት ሰዓት መሆኑን ሁላችንም ልናውቅ ይገባል ማለት ነው። ሌላው ነጥብ ከዚህ ከሶላተል ዒድ ወቅት ጋር ተያይዞ የምናነሳው ነጥብ ምንድን ነው? إذ لم يعلم بالعيد إلا بعد وقته صلاه من الغد። ምንም ሳያውቀው የዒድ ቀን መሆኑን ሳያውቅ ያለፈው ሰው በሚቀጥለው ቀን ሰላቱን ሊሰግድ ይፈቀድለታል፣ ይችላል ማለት ነው ኢንሻአላህ። ይህንን ነጥብ በተመለከተ እንግዲህ አቡ ዳውድ ላይ የተላለፈ ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሳያውቁ የመጡ ሰዎችን በሚቀጥለው ቀን እንዲሰግዱ እንዲያፈጥሩ ያደረጉበት ሁኔታ እንዳለ አቡ ዳውድ ላይ ሰሂሑን ሐዲስ ተቀምጧል። ሌላው ሁለተኛው ነጥብ حكم الأذان والإقامة للعيد፣ ሁለቱ ዒዶች ዒደል ፊጥርና ዒደል አድሓ አዛንና ኢቃማ አላቸውን የሚል ጥያቄ ሊነሳ ይችላል። እዚህ ላይ ያለን እውቀት ምን ይመስላል? ይህንንም በተመለከተ እንግዲህ በግልጽ ሐዲስ የተቀመጠ አለ። ቡኻሪ 960 ላይ፣ 920 ላይ፣ ሙስሊም 886 ላይ ያስቀመጧቸው ሐዲሶች አሉ። እነዚህ ሐዲሶች እንግዲህ ምን ይላሉ? ثبت في الصحيحين عن ابن عباس وجابر رضي الله عنهم قالا لم يكن يؤذن يوم الفطر ولا يوم الأضحى። ነቢዩ ሰለላሁ ዐለይሂ ወሰለም በየውመል ፊጥርም ይሁን የውመል አድሓ ላይ አዛን አያደርጉም ነበር ሲያሰግዱ፣ ወይም አዛን እንዲደረግ አያዙም ነበር። ይሄ ሐዲስ እንግዲህ እንደሚያስረዳን እነዚህ ሁለት ሶላቶች ያለ ኢቃማና ያለ አዛን ይሰገዳሉ ማለት ነው። ይህን እንግዲህ ሁሉም ዑለሞች፣ ዒራቂ የተባሉት ታላቅ ዑለማ እንግዲህ ረሒመሁላህ እንደሚሉት ወዐለይሂ ዐመሉል ዑለማኢ ካፈተን፣ ዑለማ የተባለ የሚሰራበት ነጥብ ነው ይሄ። በዚህ ላይ ማንኛውም ዑለማ ውዝግብ አላደረገም ማለት ነው። وهذه الأحاديث تدل على عدم مشروعية الأذان والإقامة لصلاة العيدين። እንግዲህ በዓጣእም የተላለፈ ሐዲስ ነው። ሌላው ሁለተኛው ሐዲስ أن لا أذان لصلاة يوم الفطر حين يخرج الإمام ولا بعدما يخرج ولا إقامة ولا نداء ولا شيء لا نداء يومئذ ولا إقامة ብለው ዓጣእ ራሱ ሪዋያ አላቸው ከጃቢር ይዘው ማለት ነው ሙስሊም ላይ። እና እነዚህ ሁለት ሐዲሶች እንግዲህ እንደሚያሳዩት ኢቃማና አዛን ለሁለቱም የዒድ ሰላቶች እንደሌለ ያሳያል ማለት ነው። እንዲያውም ይህን በበለጠ የሚያጠናክር መረጃ ኢብን አልቀይም ዛዱል ሚዓድ በተባለው ኪታባቸው ቅጽ 1 ገጽ 442 ላይ ምን ይላሉ? كان صلى الله عليه وسلم إذا انتهى إلى المصلى أخذ في الصلاة من غير أذان ولا إقامة። ነቢዩ ዓለይሂ ሰላቱ ወሰላም መስገጃ ቦታ ሲደርሱ ያለ ኢቃማና ያለ አዛን ወደ ሶላት ነው የሚገቡት። ወላ ቀውሉን ይላሉ። ምን የሚለው ንግግር የለም። አሶላቱ ጃሚዓ የሚለውም ንግግር እዚህ የለም። እንግዲህ ይህች አሶላቱ ጃሚዓ የምትለዋ ንግግር በብዙ ሶላቶች ላይ ትገባለች። ይህ ስህተት ነው። እንግዲህ በብቸኝነት የታየችውና የተገኘችው ሶላተል ኩሱፍ ላይ ብቻ ነው የሚሉ ዑለሞች አሉ።
እንግዲህ على أي حال የዒድ ሶላት ላይ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ እንደማይሏት ዛዱል ሚዓድ ላይ ኢብን አልቀይም ገልጸዋል። والسنة ألا يفعل شيء من ذلك፣ ሱናው ሶላቱን ብቻ መስገድ ነው፣ ሌላ ነገር ላይሰራ፣ ምንም ሌላ ተግባራቶችን ማከናወን አያስፈልግም ማለት ነው። እንግዲህ ኢቃማና አዛንን በተመለከተ ያለው ትልቅ ነጥብ ይህ ነው። ሶስተኛውና ዋናው የትምህርታችን ነጥብ ነው ከይፍየቱ ሰላህ፣ የሶላቷ ሁኔታ እንዴት ነው? ከይፍያዋ አፈጻጸም ሂደቷ ማለት ነው። ቀጥታ አሁን ወደ ሶላቷ ገብተናል ማለት ነው። ሌሎች አሕካሞችን በተከታታይ እያየን ነውና ከይፍያዋስ እንዴት ነው? እንዴት ነው የምትሰገደው የዒድ ሰላት? ኢንሻአላህ ሶላቱል ዒድ ረክዓታኒ يكبر في الركعة الأولى 7 تكبيرات بعد تكبيرة الإحرام። ሁለት ረክዓ ነው እንግዲህ የዒድ ሶላቶች ሁለቱም ኢደል ፊጥርም ኢደል አድሓም ሁለት ረክዓ ሲሆኑ በመጀመሪያው ረክዓ ከተክቢረተል ኢሕራም ማለትም አላሁ አክበር ብሎ ሶላቱን ይሐርማል። ከዛ ውጭ 7 ጊዜ ተክቢራ ይላል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር 7 ጊዜ ማለት ነው። የመጀመሪያው ተክቢራ ላይ ማለት ነው። ከዚያ ቁርአን ይቀራል እንደማንኛውም ሶላ ማለት ነው። ከዚያ ሁለተኛውም ላይ እንደዚሁ وفي الثاني 5 تكبيرات بعد الرفع من السجود፣ ከስጁድ አላሁ አክበር ብሎ ወደ ሁለተኛው ረክዓ ይገባል። እንደዚሁ 5 ጊዜ ከስጁድ ከሚነሳው ከሩኩዕ ከስጁድ ከተነሳው ውጭ ማለት ነው ለብቻው 5 ጊዜ እንደዚሁ ተክቢራ ብሎ ወደ ቂራአት ይገባል ማለት ነው። ይህን በተመለከተ እንግዲህ እናታችን አኢሻ ሐሰን በሆነ ሐዲስ አቡ ዳውድ 1149ኛ ሐዲስ ላይ፣ ኢብን ማጂህ 1280ኛው ላይ በጠቀሱት ሐዲስ ምን ይላሉ? أن رسول الله صلى الله عليه وسلم كبر في الفطر والأضحى 7 و5 سوى تكبيره في الركوع ይላሉ ማለት ነው። እናታችን በዚህ ሐዲስ እንግዲህ 5 ጊዜና 7 ጊዜ ማለትም በመጀመሪያው ረክዓ 7፣ በመጀመሪያው ረክዓ 7፣ በሁለተኛው እንደዚሁ 5 ተክቢራዎችን አድርገው ሰላቱን ይሰግዱ እንደነበረ መረጃዎች ያሳያሉ። እንግዲህ ከሌሎች የሁለት ረክዓ ሰላቶች ይህ ሰላት የሚለየው ተክቢራዎች ስላሉት ነው። በሁለቱም ረክዓ 7ና 5 ተክቢራዎች መኖሩ እንጂ ሌላው ተሸሁዱም ሁሉም ቂራአቶቹም ያሉ ናቸው ማለት ነው። ሌላው ነጥባችን እንግዲህ هل هناك ذكر معين بين التكبيرات? ይሄ ነጥብ ደግሞ ምንድነው? በተክቢራዎች መካከል ሌላ የሚታወቅ ዚክር ይኖራል ወይ የሚል ነው። الصحيح أنه لم يرد عن النبي صلى الله عليه وسلم في ذلك حديث፣ ከነቢዩ ዓለይሂ ሰላቱ ወሰላም ምንም የተያዘ ሐዲስ የለም። ይሄን እውቀት ማወቅ አለብን። ሐቂቃ በጣም ብዙ ቢድዓዎች ናቸው ዲናችን ውስጥ የገቡት። የተለያዩ ነገሮችን እያየን ነው። ሐቂቃ ወላሂ የመጣውን የጅህልና የቢድዓ ጎርፍ ልንከላከለው የምንችለው ሐቂቃ ውድ ወንድሞች እህቶቼ፣ ትክክለኛውን ሰሒሕ ከሆነው ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ትክክለኛ እውቀት ስንይዝ ነው። እንግዲህ አንዳንድ ቦታዎች ላይ መረጃዎች ይቀርባሉ። ከኢብነ መስዑድ የተያዘ አተር አለ ነው የሚሉት። እንግዲህ ላኪን ተበተ አን ኢብኒ መስዑድን أنه كان يحمد الله ويثنى عليه ويصلي على النبي صلى الله عليه وسلم። እንግዲህ ያለው መረጃ ምንድን ነው የሚሉት አንዳንድ ሰዎች አላሁ አክበር አላሁ አክበር ሲባል በየረካው ማለት ነው በሰባቱና በአምስቱ ረካዓ መካከል ዚክር የሚሉ አሉ። እንግዲህ ማስረጃቸው ምንድነው? ያው ሐዲት አይደለም አተር ነው፣ የሰሐባ ከሰሐባ የተገኘ ከኢብነ መስዑድ ማለት ነው፣ ከታላቁ ሰሐባ። እንግዲህ ምን ይሉ ነበረ ኢብነ መስዑድ? አልሐምዱሊላህ ብለው አላህን ያመሰግናሉ። ከዛ ወይሶሊ ዐለ ነቢይ ሰለላሁ ዐለይሂ ወሰለም አላሁመ ሶሊ ዐላ ሙሐመድ ብለው ከዛ አላሁ አክበር ነው የሚሉት። ከዛ አልሐምዱሊላህ ብለው አላህን ካመሰገኑ ለአላህ ተና ካደረሱ በኋላ ምስጋና ካደረሱ በኋላ ሶላተ ዐለ ነቢይ አላሁመ ሶሊ ዐላ ሙሐመድ ይሉና ነው እንደገና መልሰው አላሁ አክበር የሚሉት። በሰባቱና በአምስቱ ተክቢራዎች መካከል ይህን ይሉ ነበር የሚል መረጃ አለ። ወቀድ ሐሰነ አልአልባኒዩ ኢስናዱ፣ አልባኒም እንግዲህ የዚህን የኢብነ መስዑድን ንግግር ሰነድ ሐሰን ነው፣ ጥሩ ደረጃ አለው ብለው ጠቅሰውታል ማለት ነው። ሐቂቀተን ግን ብዙ የሱና ዑለሞች ይህን አይደግፉትም ማለት ነው። እንዲያውም ወቃለ ኢብኑ ዑሰይሚን ምን ይላሉ? አሸሪሕ ሙምቲዕ ቅጽ 5 ገጽ 184 ላይ ምን ይላሉ? ወነሕኑ ነቁል አሉ። በዚህ ጉዳይ ላይ እንግዲህ የምንለው አልአምሩ ፊ ሃዛ ዋሲዑን፣ በዚህ በተክቢራዎች መካከል ዚክር ማድረግ ጉዳይ በሩ ሰፊ ነው አሉ። በጣም ጉዳዩ ሰፊ ነው አሉ። إن ذكر ذكرا فهو على خير وإن كبر بدون ذكر فهو على خير። አስታራቂ ሐሳብ ነው እንግዲህ ታላቁ ዑለማ ኢብኑ ዑሰይሚን ያስቀመጡት። ዚክር እያለ የሚከብር ኸይር ላይ ነው አሉ፣ ጥሩ ላይ ነው አሉ። ዚክር ሳያደርግ ዝም ብሎ ተክቢራውን ብቻ የሚልም እሱም በኸይር ላይ ነው አሉ። እንግዲህ ሁለቱንም ማድረግ ችግር የለውም ነው። እነዚህን ተክቢራዎች በተመለከተ ምናልባት አንድ ሰው ተክቢራዎችን ሳይልስ ቢቀር ሁክሙ ምንድን ነው በተመለከተ ስናይ ደግሞ ذهب جمهور العلماء إلى أن تكبيرات العيد سنة لا تبطل الصلاة بتركها عمدا ولا سهوا ይላሉ። እንግዲህ አብዛኛዎቹ ዑለሞች جمهور العلماء ማለት የብዙዎቹን አስተያየት የሚደግፍ ማለት ነው። ጅምሁር ማለት አብዛኛዎቹ ዑለማዎች፣ አብዛኛዎቹ ሊቃውንቶች፣ የኢስላም ሊቃውንቶች ምሁራን ምን ይላሉ? ተክቢረተል ኢሕራም ሶላት አታበላሽም ይላሉ። አንድ ሰው አውቆም ቢሆን ሆን ብሎም ቢሆን ሳያውቅ ቢተዋቸው ሶላቱ አትበላሽም የሚል የአብዛኛው ዑለማ አስተያየት አለበት። ኢብኑ ቁዳማ ራሱ ولا أعلم به خلافا፣ በዚህ ጉዳይ ላይ ምንም አይነት ኺላፍ የለም፣ ሶላት አያበላሽም ይላሉ። قالوا አሁንም ደግሞ ሌሎች ወገኖች አሉ በተቃራኒ وإن تركها لا يسجد لسهو፣ ቢተዋት ስጁደ ሰህው አታመጣም። ሶላት ላይ የፈጸመ ስህተት ሲፈጸም ለምሳሌ ወይ ስጁድ ሲተው ወይ ተሸሁድ አልአወልን ሲተው የግድ ይጠግናል፣ በስጁደ ሰህው ይጠግናል። ይሄ ግን አያስፈልገውም አሉ ዑለሞቻችን። አቡ ሐኒፋ ማሊክ ደግሞ أنه يسجد للسهو። የኢማሙ ማሊክ መዝሀብና የሐነፊይ መዝሀብ ግን ተክቢራት ማለትም 7 ጊዜ 5 ጊዜ ማድረግ የሚገባውን ሁለቱን በሁለቱም ረክዓ የሚደረጉ ተክቢራዎችን ከተወ ስጁደ ሰህው መጨረሻ ላይ ሁለት ስጁድ ያመጣል ይላሉና በአጠቃላይ ግን በዋናነት ምንም ችግር አያመጣም የሚለው ነው ሚዛን የሚደፋውና ያንን አጽድቀን እንሄዳለን። ሌላው ኢንሻአላህ ከዚሁ ከተክቢራ ጋር ተያይዞ የሚነሱ ሁለት ነጥቦች፣ አንደኛ የመጀመሪያው هل يرفع يديه مع التكبيرات፣ አላሁ አክበር ሲል 7 ጊዜና 5 ጊዜ በረካዎቹ ላይ ማለት ነው እጁን ያነሳል ወይ የሚል ነው። فيه خلاف بين أهل العلم فمنهم من يرى عدم رفع يديه። ይሄ እንግዲህ በዑለሞች መካከል ኺላፍ አለው፣ ተወዛግበዋል ዑለሞቻችን ማለት ነው። በዚህ ላይ አንድ አይነት መሆን አልቻሉም። ግማሹ ይቻላል አለ፣ ግማሹ አይቻልም አለ። لأنه لم يثبت ذلك في حديث صحيح عن رسول الله صلى الله عليه وسلم። ለምንድን ነው ውዝግብ የሚኖረው? ግልጽ የሆነ ሐዲስ ማለት ነው። በእንደዚህ ጊዜ እንግዲህ አንድ የነብዩ ትልቅ ሐዲስ አለ፣ فمن اتقى الشبهة فقد استبرأ لدينه وعرضه የሚል አለ ትልቅ ሐዲስ። ሹብሃን መተው ያስፈልጋል። ሐቂቃ የምንድንበት ትልቁ መዳኛችን ነው። ብዙ ጊዜ ሹብሃ የሚያመጡ ጉዳዮች ሲያጋጥሙን ፈጥነን ሹብሃ የሚያመጣውን ነገር መተው ነው። ግማሾቹ ይፈቀዳል አሉ። እንደ ማሊኪ አይነቶቹ ኢማሙ ማሊክ መዝሀብ ተከታዮች አይፈቀድም አሉ። እንግዲህ ብዙ ዑለሞች የሚመረጡት ይሄ ነው። وهذا مذهب مالكية قلت وهذا هو الراجح عندي والله أعلم ይላሉ የዚህ ኪታብ አዘጋጅና ራጂሕ የሆነው ይሄ የኢማሙ ማሊክ አካሄድ ነው። ምንም አይነት መረጃ የለም። ነቢዩ ዓለይሂ ሰላቱ ወሰላም የሆኑ ሰሓቦቹም ሲሰግዱ እጆቻቸውን ያነሱ ነበር የሚል ምንም አይነት መረጃ የለም። ሐታ ራሱ ተከታይ መእሙም ኢማሙ አላሁ አክበር ብሎ ለማሰማት ተክቢራ ሲያደርግ ብዙ ሰው እንደምናየው እንግዲህ በየሚሰገድበት በየሜዳው ላይ የዒድ ሰላት ሲሰገድ ሁሉም ጩሆ ድምፅ አሰምቶ ነው አላሁ አክበር የሚለው። ይህም መሰረት የለውም ነው የሚሉት ዑለሞች። وأما رفع الصوت للمأمومين خلف الإمام بالتكبيرات فلا أعلم في ذلك دليلا سواء من حديث أو آثار عن الصحابة። እንግዲህ ይሄም ምንም አይነት መረጃ የለውም ድምፅን ማሰማት ተክቢራ ስናደርግ ማለት ነው። ከሰሓባም ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ሐዲስም ይሁን ከሰሓባም የተያዘ ምንም አይነት አታር አልተገኘም ማለት ነውና ይሄንንም ጥንቃቄ ማድረግ ያስፈልጋል። እንዲያውም ኢማሙ ነወዊ አልመጅሙዕ በተባለው ኪታባቸው ቅጽ 3 ገጽ 295 ላይ ምንድን ነው የሚሉት? ወአማ ገይሩ ልኢማሚ ከኢማም ውጭ ያለው ማለትም ተከትሎ የሚሰግደው ማለት ነው። ፈሱነቱ አልኢስራሩ ቢተክቢር ሰዋኡ ልመእሙሚ ወልሙንፈሪዲ ይላሉ። ከኢማሙ ውጭ ያለ ተከታይ ብቻውም ይሁን አብሮ ከጀማዓም ጋር የሚሰግድ ኢስራር ነው። ማለትም በሲር ቀስ ብሎ ነው ለራሱ በሚሰማ ቀድር ማለት ነው። ለራሱ በሚሰማው ቀድር ቁርአንም ሲቀራ ሁል ጊዜ ተክቢራን በሶላት ላይ ለራሳችን በምንሰማው ቀድር አላሁ አክበር ብሎ ለራሱ በሚያሰማው ልክ ተክቢራ ሊያደርግ ይገባል ይላሉና ይሄንንም እውቀት ማወቅ አለብን። እውቀት ላይ ተመስርተን እስኪ ኢንሻአላህ የዘንድሮውን የዒድ ሰላት ሁላችንም ለመስገድ ጥረት እናድርግ። ይህንንም ኦዲዮ ለወዳጅ ዘመድ፣ በተለይ ወንዶች ነን እንግዲህ ብዙ ጊዜ ሰላት ላይ የመገኘት ትልቅ እድሉ ያለን እንግዳ ሴቶችም ኢንሻአላህ ትልቅ ትልቅ ሰላት ነው። በተቻለ መጠን አመቻችተን ወጥተን ለመስገድ እንሞክር እላለሁኝ ማለት ነው። ስለዚህ share እናድርገው ትምህርቱን ብዙዎች እንዲጠቀሙበት እናድርገው። ሌላው القراءة في صلاة العيدين፣ ይህም ሱና አለ። የነቢዩ ዓለይሂ ሰላቱ ወሰላም ተሞክሮ አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ከኑዕማን ብኑ በሺር በተያዘ ሐዲስ ሙስሊም ኪታቡል ጁሙዓቲ ላይ በሐዲስ ቁጥር 878 ላይ፣ አቡ ዳውድ እንደዚሁ ትርሚዚ የዘገቡት ሐዲስ አለ። ምን ይላሉ? قال كان رسول الله صلى الله عليه وسلم يقرأ في العيدين وفي الجمعة፣ በሁለቱም የዒድ ሶላቶችና በሳምንታዊ የጁሙዓ ሶላት ላይ بسبح اسم ربك الأعلى، هل أتاك حديث الغاشية እነዚህን ሁለት የቁርአን አያዎች ይቀሩ እንደነበረ ሐዲሱ ያሳያል ማለት ነው። እንደዚሁም በሌላም የሐዲስ መረጃ عن أبي واقد الليثي وسأله عمر፣ አቢ ዋቂድ ዑመርን ጠይቋቸው ነበርና ምን ብለው ما كان يقرأ به رسول الله صلى الله عليه وسلم في الأضحى والفطر። ዑመር ደግሞ በተናገሩት መሰረት ጥያቄ ተጠይቀዋል። ነቢዩ እነማንን የቁርአን አያ ነበር ይቀሩ ነበር ብለው አባዋቂር ጠይቀዋቸው كان يقرأ فيهما بقاف والقرآن المجيد واقتربت الساعة وانشق القمر የሚሉትን እነዚህ ሁለቱን የቁርአን አያዎች ይቀሩ ነበር ማለት ነው። ስለዚህ እነዚህ አራት የቁርአን አያዎች ማለትም ሰቢሕ፣ ሀል አታከ፣ ቃፍ እና ኢቅተረበ ሱና ናቸው ማለት ነው። በዒድ ሰላቶች ላይ እነዚህን ብንቀራ የነቢዩን ዓለይሂ ሰላቱ ወሰላም ሱና ይዘናል ማለት ነው። በመሆኑም እነዚህን የቁርአን አያዎች እንግዲህ ስናሰግድም በደንብ አድርገን በመሐፈዝ ነቢዩን ዓለይሂ ሰላቱ ወሰላም ሱና ተከትለን መተግበር ይኖርብናል። ወሚማ ሰበቀ የተዲሑ አነ ልቅራአተ ተኩኑ ጀህረን፣ ቂራአቱ ደግሞ የሁለቱም ረክዓ ድምፅን ከፍ አድርጎ በጀህር ነው የሚሆነው። ምክንያቱም ጀህር የሆነበት ምክንያት ለምንድን ነው? እነዚህን የቁርአን አያዎች ከላይ የተገለጹ የቁርአን አያዎች ሰሓቦቹ ያው በግልጽ ከፍ አድርገው ነቢዩ ዓለይሂ ሰላቱ ወሰላም ሲቀሩ ስለሰሟቸው ነው መረጃ የተላለፈውና የግድ ሲቀሩም ስለሰሟቸው ኢንሻአላህ ቀን ቢሆንም በደንብ አድርገን ድምፃችንን ከፍ አድርገን ልንሰግድ ይገባል ማለት ነው። የዛሬው እንግዲህ ኢንሻአላህ የዒድ ሰላት አሕካሞችን የተመለከተው ትምህርታችን ይህን ይመስላል። ቀሪ የመጨረሻ ትምህርቶችን ደግሞ ነገ ይዤ እቀርባለሁኝ። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።